እንዴ ይቺ ልጅ የህዝብ ናት እንዴ? የህዝብ ናት ወይ? ትናንትና ታክማ ሆስፒታል የገባችው እንዴት ሌላ ወንድ ላይ ደግሞ ትለጠፋለች? ልክ እንደ ኮት። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዚህ ቻናል ተመልካቾች፣ ለእውነትና ለእውነት ለቆመ የኤዋ ዩቲዩብ ቻናል ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ትናንትና የቀጠለ ቪዲዮ ዛሬ ይዤላችሁ ከች ብያለሁ ማለት ነው። እኔ ያልገረመኝ ነገር ማለት ነው መንጋ ጨምላቃ ጭምልቅልቆች ማለት ነው። እላይ እየተሰቀላችሁ አፋችሁን የምትከፍቱ እናንተ ሙስሊም ናችሁ፣ እናንተ ስታስድስት ናችሁ። ሙስሊም ነን ብላችሁ እየማላችሁ የቤቲቱ ባለቤት እንኳን መናገር የማትፈልገውን ቃል እንዴት ሴት ላርግሽ ትላለች? ያውም ሙስሊም ሁነሽ ላስደርግሽ ላድርግሽ። እንዴ አላህን አትፈሩም እንዴ እናንተ ጨምላቆች ብስብሶች? እንዴ እንዴት እንደሆነ እኮ ቲክቶክ ዓለም ላይ ተዘብዝፋችሁ tap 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 ስትሉ ለማንም የምትውሉ ዩቲዩብ ላይ መጣችሁ የምትገማሙ እናንተ ግሞች እንኩሮች እንዴት ነው የምታስጠሉት? በእናታችሁ ድምጣችሁ አለኝ ተቀርጾ ወጥቷል። እናንተ ባለዮች እናንተ ናችሁ እንደ ለእነዚህ ደጋፊዎች ነገሩ ጅል ለጅል አብረህ አዝግም ይላል ያገረስም። ጅልና ጅልን መቼም ጅልን ነው የሚደግፈው። ጅል ስለሆነ ጅልን ጅሉ ጅሉ ይፈልገዋል ማለት ነው። እኛማ ማለት ነው እኛ ጀግና ዩቲዩበሮች ማለት ነው ታውቁኛላችሁ። እኔ የዋህ ዩቲዩብ እኔ የምላችሁ እስቲ ደጋፊዎች ማለት ነው እቺ ጨምላቃ የምትደግፏት ማለት ነው አሽቃባጮች ማለት ነው የምትደግፉላት ደጋፊዎች እንዴ 10 ወንድ ነው እንዴ የሚያምራትኝ? እንዴ አንድ ወንድ ለአንድ ከሆነ ለምንድን ነው ካደችበት ወንድ ጋር ደረቱ ላይ የምትለጠፈው? ደረትህ ያምራል ስትል ቆየሽ ደግሞ አሁን ደግሞ ደረቱ ላይ የምትለጠፈው ምን አይነት ሴት ናት? ምን አይነት ቤተሰብ ቢያሳድጋት ነው? ምን አይነት ጋጥ ወጥ ናት? እነዚህ ምንድን ነው የምታስተምረው? ጠይብ እች ልጅ ምንድን ነው ለሀገራችሁ ወይም እዚህ ዩቲዩብ ላይ የምታስተምረው? እናንተ ደግፋችሁ እየመጣችሁ እናንተ ለምን አላችኋት? የኛ ማር የኛ ምናምን የኛ ንግስት የምትሉ ማለት ነው። ምንን እያስተማረች ነው? የኢትዮጵያ ሕዝብ ምን እንድንን እያስተማሩ ነው? እነዚህ ዩቲዩበሮቹ የምናያቸው የምታሽቃብጡላቸው እናንኩሮ እናንተ ጨምላቃዎች ጭምልቅልቆች እንዴት እንደምታስጠሉ እንዴት እንደምትዘጉ የሰው ስጋ ስትቦጭቁ የምትውሉ። እስቲ ዛሬ ምን ለዚህ comment ምን ልትሉት ነው? ምን ልትሉት? ጓደኛ ወለ ፍቅረኛ ወለ ዩቲዩብ እየሸቀሉ አሁንም እንግዲህ prank ነው ልትሉ ነው እንዴ? ዝሙትን አደባባይ እያስተላለፉ ነው አይደል? የዝሙት አስተያየት ወይም ዝሙት የሚደረገውን አደባባይ እያስተማሩ ነው። ስለዚህ እነዚህ ልጆች ለዚህ ዩቲዩብ ምን ያስፈልጋሉ? ምናቸውን የምታስፈልገው? ምኗ ነው ይቺ መደነቅ ያለባት? ሲጀመር ይቺ ሴተኛ አዳሪ ናት። ሲጀመር እቺ ጋጥ ወጥ ባለየ እንዴ እናንተ ምን ሆናችሁ ነው? ሰው ጥሩ አልናቸው ምን ይዞ መጡ አለ። ስንት በተከበርንበት ስንት በተከበርንበት ስንሰራ በከረምንበት የማንም ጨምላቃ መጡ ይጨመልቁብናል እንዴ! እንዴ እናንተ በረድ በሉ እንጂ ምንድን ነው ሰከን በሉ፣ አብራችሁ አትንዘላዘሉ። እነዛ ሲጃጃሉ አብረን እንጃጃል፣ እናንተም ካልተጃጃላችሁ እያላችሁ እየመጣችሁ አፋችሁ ነው የምትከፍቱት ግማታሞች ማለት ነው። አርፋችሁ ተቀመጡ። የማንቋቋሽ የመንቋሻሽ የመናገር ሀሳብ አስተያየት የመስጠቱ መብቱ ያለን እኔና እኔ ብቻ ነኝ። ምክንያቱም ካሜራ ፊት ለፊት እስካለው ድረስ ማለት ነው። እንዳንቺ ካሜራ እበት ፊቴን ካሜራ ጀርባ አድርጌ አይደለም፣ ፊት ለፊት እየተጋፈጥኩሽ ነው ያለው። ስለዚህ እነዚህ ልጆች ከዩቲዩብ ይህንን ትምህርት መቀበል የለብንም። ምንድን ነው እኛ ምንድን ነው የምንማር? አትዩዋቸው ትሉናላችሁ። ለምንድን ነው ማናያቸው? በደንብ ነው የምናያቸው። ያየን ሀሳብ እንሰጣቸው።
መቀበል ያልመቀበል ደግሞ የእነሱ ግዴታ ነው።
አታርፉም እናንተ አሽቃባጮች የሰውን ቻናል ለማሞት ወይም የሰውን ቻናል ለማበላሸት ተቧድናችሁ የተቀመጣችሁ ደግሞ እኮ ሸቃላ ናችሁ። እኔ ሸቃላ አይደለሁም እና እናንተ ሴተኛ አዳሪ ናችሁ። ምንድን ነው የምትሰሩ? ስራችሁ ምንድን ነው? ሰው ማገት፣ ሰው እያሳገቱ ብር እየሰበሰቡ መስጠት፣ የመዳምን ልጆ ሸቃሎች ኑ ብር አምጡ፣ ለከሌ አይፎን እንግዛ፣ ለከሌ ቤት እንግዛለት እያሉ እየሰበሰቡ ጸሐፊ አስመጪ ላኪ ድርጅት ናችሁ እናንተ። ብረት ድስትሽን እየፎቀፎቀሽ እኮ ነው። አንደኛ እኮ ጥቅም አንድ subscribe የሌላችሁ እኮ ነው። ቲክቶክ እየመጣችሁ የቲክቶክ ልቅምቃሚ እንዴት እንደሚሰቀል እንዴት ተሰቅሎ እንደሚወራ እንኳን ዩቲዩብ ላይ እንዴት እንደመሰቀል እንደማታውቁ ደደቦች እኮ ናችሁ። ዛሬ ላይ እዚህ ላይ መጣችሁ አፋችሁን ስትከፍቱ የምታድሩት። ለምን አንሰራበትም? ለምን ሰላም አትሰጡንም? እንደተቃጠላችሁ ይገባናል። ገና ትነዳላችሁ። እኛን አፋችንን እናንተ ጨንጓራ በሽተኛ እንዳትሆኑ። እኛ ምክንያቱም እውነት ያለን ሰው ነን። ምክንያቱም እኛ እስከዛሬ ባለንበት በተከበርንበት social media እኛ እንደዚህ አይነት ጋጠ ወጥ ሴቶች አይተናናቅም። ሴትና ወንድ 666 እየሆኑ የሚያስተላልፉት እንግዲህ አንድ ሴት ልጅ የአንዱ ጓደኛ ከሆነች የዛን ጓደኛ ደረቱን ምን አያያዛት? ጠይብ ህይወት የምትለዋለ በሽተኛዋ እንዴት ለአንድ ቀን ዳነች? በእናታችሁ አንደኛ፣ ሁለተኛ፣ ሶስተኛ part ተከታታይ ቪዲዮ ተለቆልን እንዴት ዛሬ ደግሞ ሌላ ቪዲዮ ሊዘጋጅ ቻለ? ቤት አልፎ ነው። በሶስት ሰው ተደገድፋ ሐኪም ቤት ገብታ በሶስት ሰው ተገድፋ ቤቷ ገባች። ዛሬ ደግሞ ምን አይነት idea ይዟል ሊመጡ ነው? እንዲህ እናንተ እኛ እንስራበት፣ እነሱም እየሰሩ እኛም እንስራ። ውሸት ነው፣ አትሰሙም። ውሸት ነው፣ በቃ ውሸት ነው። በቃ እነሱ የሚያሳዩን የውጭ ዓለም ላይ የታየውን ፊልሙን ገልብጠው በአማርኛ እያስተላለፉት ነው። እናንተ አትሰሙም። እናንተ ደደቦች የውጩን እዚህ ምንድን ነው የሚባል romantic የሚጫወቱት እዚህ የቱርክ ፊልሞች የሉም? እነሱን ሀረካታቸውን ገልብጠው እያሳዩን ነው። ለምንድን ነው እናንተ እና እነዚህ ደግሞ እኛ YouTube channel ያለን ልጆቻችን ስልካችንን የሚይዙት እንዴት? እኛ እኮ ሳንፈልግ እኮ ነው scroll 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 ስናደርገው ሳንፈልገው ይመጡብናል። የማንፈልጋቸው ሰዎች ሳንፈልግ ይመጡብናል። ስለዚህ አሁን ይህን ፎቶ የተለቀቀው እስቲ ጠይብ፣ እስቲ እንዲሁ በማን ይሙት እስቲ ደጋፊ ነን የምትሉት ማለት ነው። ይሄ ኢትዮጵያውያን ይወክላል? የምትወዷት ከሆነ የምታደንቋት ከሆነ ይህ ደረት ሰው ደረት ላይ ከሌላ ወንድ ደረት ላይ የምትለጠፈው ምንን ያስተምራል? እስቲ እናንተ አሽቃባጭ ነን የምትሉት ማለት ነው። ይሄ ኢትዮጵያዊነት ነው? ይሄ ከአንድ ኢትዮጵያ እውነት ሴት ናት፣ ቤተሰብ አላት። እኛ ለእናት ለአባቷ ስንል ክብር አለን። ግን social media ላይ እስከመጣች ግን እቺ ባለየት ስዳደግ በስርዓት ያልተቀጣች በበርበሬ ያልታጠነች፣ እኛ እኮ በበርበሬ የታጠን ትውልዶች ነን እናቴ። ስርዓት እኮ አለን አይደለም? Social media ላይ ይቅርና ሌላ ወንድ ጋር ደረቱን የተገደፈን ፎቶ ልንነሳ ይቅርና ማለት ነው ከባሎቻችን ጋር እኮ በአሁኑ ሰዓት እኮ አይናፋር ነን። እኔ ለራሴ ማለት ነው። እንዴ ምን ሆናችሁ ነው እናንተ? እናንተ ብቻ እኛ እናውቃለን፣ እኛ ጠንቋያ ነን፣ እኛ ፓንቷ፣ እኔ ሞዴሷ፣ እኔ አረ ምን ቅጡ የምትሳደቡት ስድብስ ራሱ የምትሳደቡት ከአንድ ሴት እኔ እኮ ጠሌ ተሰቅላ አንዲቱ ማለት ነው እንግዲህ የኛይቱ ሙስሊሟ ተብያው ላስደርግሽ ላርግሽ ትላታለች። እንግዲህ strong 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 ሳረገው ነው እንግዲህ የመጣልኝ ሳልፈልገው ማለት ነው። ገብቼ ነው ያዳመጥኩትና ላስደርግሽ ትላታለች። እከሌንማ እንደዚህ አድርጌ ነበር ማስደረግ አፍለሽ ላርግሽ ትላታለች። ደግሞ እንደገና ደግሞ ያችኛይቱ እንግዲህ ሌላኛይቱ ሃይማኖቷ ተብዬዋ ኧረ ተይ በፈጣሪ ትላታለች። እንግዲህ ሌላኛው ሃይማኖቷ ይችኛይቱ ሃይማኖቷን ተይ እባክሽ እንደዚህ አታርጊ፣ ይችኛይቱ ተቃጥላለች፣ ይቺ አሁን ለ social media ትሆናለች ብላችሁ እናንተ ላይ ሰቅላችሁ እቺ ባለየ ስዳደግ ሲደመረች እኮ ማንነቷ ዘሩና ማንነቷ የመጣችበትን የማታውቅ ነው። የቤቲቱ ባለቤት እኮ እየነገደችባቸው ነው። እነሱ ይናገራሉ፣ እሷ ደግሞ silent አድርጋ ቁጭ ትላለች። ስራዋን ቢዝነሷን እየሰራች ነው። እናንተ ግን አላህን የተናገርሽው ምላስሽ የተናገርሽው መጥፎ ቃልሽ ነገ እንደምትጠየቂበት አውቀሽ ግቢ። ምክንያቱም ሴት ሁነሽ የማይባሉ ቋንቋዎችም ሲጀመር እኔን ተሳዳቢ እንደሆነ ያደረጋችሁኝ አንዳንዴ ማለት ነው መጥፎ ሰዎች ጥሩ ሰዎችን ልትበክሉን ስለተዘጋጃችሁ እኔ እናንተን ላለመስማትና ላለማየት በራሴ መማል ግዴታ አለብኝ። በቃ ምክንያቱም የምታስተላልፉት ጨምላቆች ባለየዎች ናቸዋ። ስለዚህ ስርዓታችሁን ያዙ። በቃ የራሳችሁን idea ከፍታችሁ መስራትም ትችላላችሁ። ስማችንን አትጥሩ አላችሁ፣ አልጠራንም፣ አትጥሩን፣ አታንሱን። አምስት YouTuber ከአምስት ቁርጥርጥጥ ያርግሽ ፈጣሪ ባለሽበት ኢንሻአላህ። አንቺ ከልባ አፈር ብሉ ጨምላቆጭም።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ